እንግዲህ ያ መለሱ መልስ የለኝም ዛሬ። እግዚአብሔር
ልምድ ሆኖብን ነው።
የግድ ልምድ ስለሆነ አዎ፣ ግን እግዚአብሔር ይመስገን ማለት የግድ ነው የሚሆንብን። ምክንያቱም ዘመዶቻችን ሊታደግልን የሚችለው አንድ ፈጣሪ እግዚአብሔር እሱ ስለሆነ ብቻ ነው። እና በአሁኑ ሰዓት አንቺ እንደገለጽሽው እንግዲህ የቅማንት ልጅ ቅማንት ሆኖ ለምን ተፈጠረ ተብሎ ከምድረ ገጽ መወገድ አለበት ተብሎ ይህን ሁሉ ግፍ እየተፈጸመበት ነው ያለ። በየጦር ዘመቻው ግንባር ፈጥረው በቅማንት አለበት በተባለው በንጹሐን አርሶ አደሮች እየተዘመተበት ስንት መዓት ጦርነት እንግዲህ ከጳጉሜ 3 ጀምሮ እስካሁን ድረስ ጦርነት ላይ ነው ያለው። ጦር እየተጨመረለት ነው ያለው፣ እየተጨመረበት ነው ያለው። በጣም ዘግናኝ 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 የሆነ ድርጊት ነው እየተደረገ ያለው።
Share ማድረጉ እንዳረሱ።
ጦርነቱ ባለማፈር በግልጽ የተደረገ፣ ብዙዎቻችሁ እንግዲህ ሚዲያ የምትከታተሉ ከሆነ በአማራ ክልል ሚዲያ እና በኢሳት፣ በአማራ ክልል ፈንድ በሚደረግለት ኢሳት ጦርነት፣ ግልጽ የሆነ ጦርነት የቅማንትን ሕዝብ መጥፋት አለበት። አሁን አልነበረም የጀመሩት፣ ቀደም ብለው ነው። ግን እንደ አጋጣሚ ሆኖ ህዝቡ እስከ ዛሬ survive አድርጎ ነበር። አሁን ግን በገጠሩ ባለበት ጦርነት ከፍተው እየገደሉት እያለ እንደገና ከተማው ደግሞ ሰሞኑን እንደምታዩ አዘዞ ከተማ ንጹሐን የአንድ ቤተሰብን ንጹሐን ወገንን ገድሎ፣ ቤት አቃጥሎ፣ በቃ ዘግናኝ በሆነ ነገር በመንግስት ልዩ ኃይል እና በፋኖ የተደገፈ፣ በክልሉ መንግስት የተደገፈ ጭፍጨፋ እየተካሄደበት ነው። ዛሬ ስብሰባ ነበራቸው። ስብሰባው ላይ አገኘሁ ተሻገር መግለጫ እንደሰጠው እኔ ማየት ትችላላችሁ። ወጣቱ እያደረገ ያለው በከተማው ላይ እየሄደ የቅማንትን ህፃናት እያረደ፣ የቅማንትን ቢዝነስ ንግድ እያቃጠለ፣ ቅማንትን በማንነቱ ምክንያት፣ ቅማንት በመሆኑ ምክንያት እየደበደበ እያቃጠለ በሚገኝበት ሰዓት ወጣቱን አደራጅቶ እነኚህን ሰዎች ገጀራና ሽጉጥ ጠመንጃ አሸክሞ በየቤቱ ቅማንት የተባለ ሁሉ እንዲጨፈጨፍ እያደረገ ነው። ይህንንም ዛሬ በመግለጫው ላይ በምታደርጉት ነገር ወጣቶቹ ኮርተንባችኋል፣ አሁንም ቀጥሉበት። እያንዳንዳችሁ ወጣት ተደራጅታችሁ ይሄን ቅማንት ህዝብ አጥፉት ነው የተባለው። አሳምነው ጽጌ መጀመሪያ ሳያውቅ ከእስር ቤት ወጥቶ እንደወጣ ስልጣን ስለሰጡት ቅማንት አጥፋልን ሲሉት ሂዶ በጭፍን ሄዶ አጥፍቶ ነበር። እጁን እንቆርጠዋለን፣ እኛ ከህግ በላይ ነን፣ እኛ ይዘን የሰጠነው ማንም እንዳይለቅ ሲል ነበር። እውነቱን ለመናገር ወደ መጨረሻ ሲመጣ ግን አሳምነው ጽጌ በጣም አዝኗል። እኛ ሰዎች ተገናኝተው አናግረውት ነበር። አንተ በማታውቀው ነገር ነው እንደዚህ የምትል። የቅማንት ጥያቄ አንድና አንድ ነው፣ ማንነቱን ብቻ ነው የጠየቀ፣ ሌላ ምንም የጠየቀው ነገር የለም ሲባል ምንድን ነው ያለ? እኔ ይሄን አላወቅኩም ነበር ነው ያለ። እኔ ይሄን አላወቅኩም ነበር። እንዲያውም መጨረሻ ላይ ስጧቸው፣ የጠየቁትን እንደ ማንኛውም እንትን ስጧቸው ተብሎ አንዱም የመገዳደሉ ምክንያቱም እሱ እንደነበረ ይነገራል። እነሱ በግልጽ አያውጡት እንጂ እኛ ግን ይሄን እናውቃለን፣ ይሄንን እናውቃለን።
አዎ፣ ይቺ ነገር በደንብ አብራሪያት። በጣም እየተወራች ነው ያለችው። ከጭፍጨፋው በፊት ስብሰባ ላይ የተደረገ ነገር አለ መሰለኝ።
አዎ።
ያልተግባቡበት።
ያልተግባቡበት ብዙ በሌላ ነገርም ቢሆንም አንዱ ግን ጥያቄው ግን የቅማንት ጥያቄ ሰላማዊ ነው፣ እኔ ሳላውቅ ነው እንደ የተሳሳተ information ሰጣችሁኝ ነው ሄጄ እንደዚህ ያደረኩት፣ ካሁን በኋላ ግን ስጧቸው ብሎ ነበር አሉ። ይሄን ካልደበቁት በስተቀር ይናገሩት እነሱ አላለም ይበሉ፣ አላለም ይበሉ። ምክንያቱም የኛ ልጆች ሄደው ምንድን አድርግ ነው የምትለው? ቅማንትን ምን ያድርጋል? እንዲህ ተብሎ ተነግሮኝ ነዋል። አይ እንደዚህ እኮ አይደለም የኛ ጥያቄ እንደዚህ ነው። አንተ እስር ቤት ነው የነበርክ አታውቅም። ስለዚህ አንድ ወገን ብቻ ሰምተህ ለምንድን ነው አለ። በጣም ተሰምቶት በጣም አዝኗል ነበር አሉ። አሁን እሱ በመጀመሪያ አካባቢ ሲያደርግ የነበረውን አቶ አገኘው ተሻገር እሱን ለማስቀጠል መጀመሪያ አካባቢ አገኘው ተሻገር እኛን እየደወለ አይ እኔ እኮ የለሁበትም፣ እኔ እኮ ለጥያቄው ደጋፊ ነኝ፣ እባካችሁ አናግሩኝ ሲል ነበር። እዚህ ድረስ እየደወለ ልጆች አሉ፣ የስልክ እንትንም አለ conversation ኑ ከልጆች ጋር። አሁን ግን ስልጣኑን ይዞ እንደገና በግልጽ የቅማንትን ሕዝብ እናጠፋለን፣ መጀመሪያ ለሽፋን ኮሚቴ ነው ብሎ ነበረ። ኮሚቴ ጎንደር ከተማው ላይ ህፃናት እየታረደ፣ ሆቴል እየተቃጠለ፣ ቢዝነስ እየተቃጠለ፣ ኮሚቴ እያቃጠለ ነው፣ ኮሚቴ እያረደ ነው ያለው። አሁን ይሄ ሁሉ ግፍ እየተፈጠረበት ነው ያለ። በአሁኑ ሰዓት የቅማንት ህዝብ ቅማንት ሆኖ እግዚአብሔርን እንዴት ጨካኝ እስራኤላኖች ግብጾች ሲያደርጓቸው የነበሩበትን ሁኔታ ነው አሁን እየተደረገ ያለው። ቅማንት ከምድረ ገጽ ፊት ለፊት አዋጅ እየታወጀበት ነው ያለው። ፊት ለፊት እናጠፋሃለን እየተባለ ነው ያለው። መድረሻ አጥቶ እንዳይወጡ እንደው ወደ ዘመዶቻቸው ወደ ምናምን እንኳን እንዳይሄዱ መከላከያ አጥሮ፣ እንግዲህ ለሰላም ሊሆን ይችላል መከላከያ። እኛ ግን መከላከያን እየጠየቅን ያለው ሰላማዊውን ህዝብ ከማስቆም ይልቅ እየሄደ ቤት የሚያቃጥለውን፣ እየሄደ ቢዝነስ እንትን የሚለውን፣ እየሄደ ህፃናት የሚገለውንና ህፃናት የሚደፍረውን ይሄን የልዩ ኃይልና የፋኖ group ቢያስቆምልን እንጮሃለን። ኢትዮጵያውያኖች በሙሉ እኔ ሌላም ይሁን እባካችሁን ይሄ ግፍ አንድ ቀን ቅማንት የሚባል ዘር ነበረ በእናንተና የጠፋ ዘር እያላችሁ ከምትሉ ዛሬውኑ ብትታደጉት ድምጻችን ብትሆኑ ይሻላል። ሰምተሽው እንደሆነ አቶ ጌታቸው ረዳ ትላንትና ነው በቀደም መግለጫ አውጥተዋል። ምክንያቱም እናገኘው ተሻገርና አበረ አዳሙ የሚባል የፖሊስ ኮሚሽነር አበረ አዳሙ ብዙ አመት Europe የነበሩ፣ ዲሞክራሲ ምን እንደሆነ ከሚተገበርበት አገር የኖሩ፣ አሁን ግን በዚህ ጭፍጨፋ አካባቢ ተጠርተው የሄዱ ፖሊስ ኮሚሽነር የነበሩ፣ የድሮ የኢህአዴግ አባል፣ አሁንም አባል፣ አሁንም የብአዴን የድሮ አባል፣ አሁንም ተጠርተው ሂደው ስራቸው እንደገና የጀመሩ፣ ውጭ ሀገር ኖረው ፖለቲካዊ እንትን የዲሞክራሲያዊ ፍትህ ከነበረበት አገር ኖረው ተመልሰው ሂደው በ21ኛው ክፍለ ዘመን ተምረው እንዳልተማሩ ሆነው መጥፋት አለበት ነው ያሉ። አሁን እንደምንሰማው ሰላም ሚኒስተር ሄደው ነበር አሉ። ሞፈሪት ጎንደር ሰብስበው ነበር አሉ። እናገኘው ተሻገር የቅማንት ህዝብ ጥያቄው ይሄን ኃይላችሁን አውጡብን፣ አውጡልን፣ እኛ ልጆቻችን እናስተምር፣ አትግደሉን ነው ያለ ጥያቄው። አትግደሉን፣ በቃ አትግደሉን፣ ምን አረግናችሁ? እኛ የጠየቅነው ሰላማዊ ጥያቄ ነው። ቅማንት ነን፣ አሁንም ነን። በቅማንትነታችን ነው የምትገሉን እና እባካችሁን አስወጡልን ብለው በቃ በየጊዜው በየቀኑ እንትን ይላሉ ማለት ነው። ግን እንደሰማሁት ከሆነ አገኘው ተሻገር እምቢ ነው አይወጣም ነው ያላሉ። እስኪ ማን ይሙት? ማን ነው የፌዴራል መንግስት የክልል የጸጥታ ሹም የሚያዘው? እንዴት ሆኖ ነው ሊሆን የሚችል? አንድ ህዝብ እኮ አጠፋለሁ ሲል አንድን ህዝብ ቅማንትን የኢትዮጵያን አንደኛውና የመጀመሪያውን ነዋሪ የሆነ ቅማንትን አጠፋለሁ ሲል የኢትዮጵያ ህዝቦች፣ የኢትዮጵያ ክልላዊ መንግስቶች የኢትዮጵያ የፖለቲካ ድርጅቶችና መሪዎች እባካችሁን ውጡና አይጠፋም ቅማንት ብላችሁ አስቁሙልን። እባካችሁ በዚህ ታሪክ ተጠያቂዎች ትሆናላችሁ። በታሪክ ተጽፎባችሁ ሊገኝ ነው። የቅማንት ሕዝብ ጠፋ፣ ታረደ። አንድ ቤተሰብ መካከል አንድ ቤተሰብ መሀል አንድ ቤተሰብ ነበረ ትላንትና። ዛሬ ያ ሁሉ ቤተሰብ የለም። ለምን? ቅማንት ስለሆነ። ይሄ በአይናችሁ ያያችሁት በ news እየወጣ ያለ ነገር ነው። ይሄን እያያችሁ ምን አይነት አንጀት ቢኖራችሁ ነው ዝም የምትሉት? እኛ ለኢትዮጵያ ሕዝብ ታግለናል፣ በአቅማችን ጮኸናል። ኢትዮጵያ ሕዝብ እኮ እኛ ቅማንትን የሚያጠቃልል መስሎን ነበረ። የቅማንት ሕዝብ እኮ የኢትዮጵያ ሕዝብ አካል ነው ብለን ነበረ። ለሁሉም ሕዝቦች እኛ ወጠን ደማችን ያፈሰስ እኔ ወጥቼ በኢህአፓ ቆስዬ ደሜን አፍስሼለታለሁ ለኢትዮጵያ ሕዝብ። ተሳካ አልተሳካ አይደለም፣ ግን ያቅሜን ሞክሬያለሁ፣ አድርጌያለሁ። እንዲሁም ወንድሞቼና እህቶቼ እንደዚሁ አድርገዋል። ሙተናል፣ ደምተናል እንደማንኛችሁም። አሁን ግን እኛን የእኛን ማንነት የእኛን ቤተሰቦች የእኛን እህት ወንድሞች ሲሞቱ እንዴት ነው አብራችሁን የማትነሱት? እባካችሁ። አዎ ብዙ ሰዎች አላወቅንም ነበር አሁን ሚዲያው እስከምናይ ድረስ ብላችሁ ሳታውቁ መቼም አይፈረድባችሁም። አሁን ግን ያወቃችሁ እባካችሁ እርዱን። እባካችሁ ለየምታውቁት የመንግስት መስሪያ ቤት አስታውቁልን። እባካችሁ ውጭ ያላችሁም ለተለያዩ የሰብአዊ መብት ድርጅቶች ተናገሩልን። እባካችሁን እኛ አንድ ላይ አንድ ጊዜ አብረን ታግለናል። ከእናንተ ጋርም ሆነ ከወላጆቻችሁም ጋርም ሆነ አብረን ታግለናል። ወንድሞቻችን ገብረናል፣ እህቶቻችን ገብረናል። ብዙ ህዝቦቻችን በጎንደር አካባቢ ምንም እንኳን በደርግ ዘመነ መንግስት ሁሉም ቢገደል የቅማንት ልጅ ግን የተገደለው ከማንም ህዝብ በላይ በዛ አካባቢ የተገደለ የቅማንት ወጣት ነው። ጠይቁ፣ ማንንም ጠይቁ። ሁሉም ተገድሏል። ግን በቁጥር ደረጃ ስናይ ግን የቅማንት ወጣት ነው ያለቀው። የቅማንት አባቶች ነው ያለቁት። ለልጅሽ ለምን ታለቅሻለሽ ተብላ የቅማንት እናት ጡቷ ሁሉ የተቆረጠ አለ፣ ማህፀኗ ሁሉ ብረት የገባበት ነበረ። ያ ህዝብ ለብዙዎቻችሁ በሱዳን በተለይ ለወጣችሁት ያ ህዝብ ጥላ ከለላ ሆኖ አስወጥቷችኋል። ያ ህዝብ ምግብ ሰርቶ አብልቶ መንገድ ሸኝቶ እስከ ሱዳን ድረስ አድርሷችኋል። ብዙ ወራትና ዓመታት ከልሎ ይዟችኋል። ምግቡን እየበላችሁ ህይወታችሁን አትርፋችሁ ዛሬ እዚህ ሆናችሁ ሌላው ሲወጋውም ወይም እናንተ እየወጋችሁት አትገኙ። እባካችሁን እባካችሁ እንደው እባካችሁ እንማጸናለን። እባካችሁ የቅማንት ህዝብ ሞቶ እናንተ ምን ደስታ ነው የምታገኙት?
ቀጥ ብሏል።
አስወጣኝ መሰለኝ።
ቆሞ ቀረና እኔ ያስወጣሁሽ መልሼ ላስገባሽ ነው።
እሺ። እና እኔ የጀመርኩት ምንድን ነው ኢሳት ምን እዚህ ላይ ነው መሰለኝ። ኢሳት ዛሬ ከሚገልና ከጨፍጫፊ ጋር ሆኖ የቅማንትን ህዝብ እየወነጀለ ይገኛል። ከመቼ ወዲህ ነው ተገዳይና ሟች? ከመቼ ወዲህ ነው blame እየተደረገ የሚኖረው? እስከ መቼ ነው blame እየተደረገ የሚኖረው? ሳታዩ፣ ህዝቡን ሳትጠይቁ፣ የሚዲያ እንትናችሁን ረስታችሁ እስኪ አንድ ቅማንት የሚጨፈጨፍ ሄዳችሁ interview አድርጉና ለምንድን ነው የምትጨፈጨፉ ብላችሁ እስቲ እንስማችሁ። እስቲ fair የሆነ የሚዲያ coverage አድርጉ። ከሚጨፈጭፈው ጋር ሁናችሁ ስንት አመት ጨፈጨፋችሁን? ሪዋንዳ ይባላል። አሁን ከሪዋንዳ ብሷል። ሶሪያ ይባላል። ቅማንት ህዝብ ላይ አሁን የሚደረገው ከሶሪያ ብሷል። አንዲት ህፃን ማደግ አልቻለችም። አንገቷ ቅማንት ስለሆነች ብቻ፣ ከቅማንት ስለተወለደች ብቻ አንገቷ እየተቆረጠ ነው የሚገኘው። እስኪ ልጅ ያላችሁ፣ እስኪ ወላጅ ያላችሁ፣ እስኪ ይህን ግፍ እዩት። እስኪ እስከ መቼ ነው በሉ። እስኪ ስለ እግዚአብሔር ብያችኋለሁ። በሃይማኖት ያላችሁ፣ በሙስሊም ሃይማኖት፣ በክርስቲያንም ሃይማኖት እንዲሁም በሌላ ሃይማኖት የምታምኑ በእግዚአብሔር አስይዣችኋለሁ። በምታምኑት ሃይማኖት አስይዣችኋለሁ። እስኪ የቅማንትን ህዝብ እስኪ ያነጋግሩት። እስኪ የሱን side ደግሞ ስሙ። እስቲ ገዳይ ገዳይ እየተመሰገነ የሚኖርበት ሀገር አይተናል። ገዳይ እየተመሰገነ የሚኖርበት ሀገር፣ ገዳይ አይዞህ እየተባለ አጥፋ፣ አንድ ዘር አጥፋ፣ አሜሪካ አገር ተቀምጠው እዚህ ነፃነት ያለበት አገር ተቀምጠው አጥፋ ግደል ሲባል እኔ እስካሁን ድረስ አንቺ ያስገደልሽ፣ አንቺ እንዲህ ያልሽ ይሉኛል። አንድም ቀን ግን ሄደው እኔ ከተናገርኩት ወይ ከጻፍኩት ግን እኔ የማንንም ህዝብ አንስቼ ወቅሼ አላውቅም። የማንንም ህዝብ ከልመና አትግደሉ ከማለት በስተቀር። እነኚህ የሚገድሉትን ግን እባካችሁን እባካችሁ እነዚህ ሰዎች ሊቆሙ ይገባል። የፌዴራል መንግስት አንድ ህዝብ ጠፍቶ ከተጠያቂነት ነፃ እንሆናለን ማለት ምን ይባላል? ለምንድን ነው አስቁሙ ብሎ መንግስት የበላይ አይደለም እንዴ? ማስቆም እንዴት ያቅተዋል? እንዴት ነው የክልል መንግስት የፌዴራል መንግስት አዞት የሚኖረው? ለምን እንደሆነ ብናውቅም፣ ፌዴራልም ላይ ያሉት እነማን እንደሆኑ ብናውቅም፣ ግን እነሱ ብቻ አይደሉም በፌዴራል መንግስት ያሉት፣ የበላይ ያሉት 9 ክልሎች አሉ። 9 ክልሎች የሚመሩት አገር ነው። እነዚህ ክልሎች ሁሉ ምንም የጌታቸው ረዳ የትግራይ ክልል እንትን ቢሄደው ቢናገሩም ትላንትና እኛ አድንቀናል። ለምን እውነቱን እስካሁን ድረስ እኛ እያማናቸው ነበረ። እነዚህ ሰዎች እንድናልቅ ፈልገው ነው ወይ TPLF ነው እንደሚያደርግ ወያኔ እንደሚያደርግ ሲባል መግለጫ እንኳን አይሰጡም ወይ እያልን ታዝበናቸው ነበር። ለምን እንዳሉት እሳቸው እኛም እናውቀዋለን፣ እነሱም ያውቁታል፣ ብአዴንም ያውቀዋል፣ ፌዴራል መንግስትም ያውቀዋል። የቅማንት ህዝብ ብቻውን ማንም ከለላ የሌለለት ራሱን ብቻ እስከሚሞት ድረስ እየታገለ ያለ ራሱን ሂደው ይሄ ሁሉ ነገር እየተስተናገደበት ማለት ነው። ይሄ ሁሉ የሚችለውን እየመከተ ነው። አትግደሉን ባካችሁ እያለ ነው። ግን በሁሉም ቦታ በከተማ አሁን ዛሬ ትላንትና ያወጁት አዋጅ ምንድነው? ቅማንት የሚባል ከጎንደር ከተማ አጥፉ። እንዴ እናንተ ዘመድ የላችሁ፣ እህት ወንድም የላችሁ? ይሄን የምትሉት ሰዎች፣ ይሄን ትዕዛዝ የምትሰጡት አገኘሁ ተሻገር፣ ኮሚሽነር አበረ አዳሙ ትንሽ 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 አይሰቀጥጣችሁም? ትንሽ አንድን ህዝብ አጥፉ ብላችሁ ስታዙ አይሰቀጥጣችሁም? ትንሽ ህዝብን አጥፋ ተብሎ ሲታዘዝ አይሰቀጥጥም? ጥያቄው እውነተኛ ጥያቄ ነው ትላላችሁ። ያልተሟላ ያልተፋታ ያልተመለሰ አለ እናሟላለን ትላለች። ካሟላችሁ እና የምትመልሱ ከሆነ ህዝቡን መግደል ምን አስፈለጋችሁ ታዲያ? ይሄ ህዝብ በአማራና በቅማንት ህዝብ አይደለም ብላችሁ ራሳችሁ አምናችኋል። እንግዲህ እስካሁን አማራና ቅማንት ነው እያላችሁ ጃንጥላና ቤተክርስቲያን እየያዛችሁ ታቦት ስትወጡ ነበር። ዛሬ ግን አንዲት እውነት የተናገራችሁት የአማራና የቅማንት ጠብ አይደለም፣ ይሄ የእናንተና የቅማንት ህዝብ ጠብ እንደሆነ ነው የተናገራችሁት። ይሄ ከዚህ ሁሉ ካረጋችሁት መልእክት ይሄን አድርጋችኋል። ስለዚህ እሱ ጥያቄው እውነተኛ ከሆነ ምን አለበት ብትሰጡት ለህዝቡ? ምን አለበት? እናንተ ልጆች ወልዳችኋል። ምናልባት የእናንተ ልጆች ውጭ ሀገር እያስወጣችሁ ታስተምሩ ይሆናል። ምናልባት የእናንተ ልጆች በቤተ መንግስት ተከልለው እየኖሩ ይሆናል። ግን የህዝብ እንባ ለራሄል የጠረገው የተጠረገላት እንባ ወደ ላይ እንቧቿን ወደ እግዚአብሔር የጮኸች የቅማንት ህዝብ እንባ ደግሞ ደሙና እንባው ይጠራል። የቅማንት ህዝብ ደም እየተጣራ ነው። ዛሬ መሬቱ በቅማንት ህዝብ ደም ጨቅይቷል። ዛሬ መሬቷ የጎንደር አካባቢ መሬት በቅማንት ህዝብ ደም ጨቅይታለች። አረ በፈጣሪ ይዣችኋለሁ። አረ ተው አቁሙ ይሄን አምባገነንነታችሁ። አንድ ዘር ማጥፋት የሚልን አረ አቁሙ። አይበቃችሁም? እስከ ዛሬ ገደላችሁት፣ አፈናቀላችሁት፣ ከሰው ውጭ አረጋችሁት። አይበቃችሁም? አይበቃም? እኔ እየተማጸንኩ ያለሁት አሁን ሁሉንም የአማራ ወገኖች ራሳቸው የተጣሉትን እየገደሉ እያመጡ እየሰጧቸው ራሳቸው እናውቃለን ምን እያደረጉ እንዳለ። እባካችሁ አትታለሉ። እንደ ድሯችሁ እንደጀመራችሁት የቅማንትና የአማራ ህዝብ ምንም አይነት በህዝብ ደረጃ ጠብ የለውም። እናውቃለን እኛ የብአዴን አደፓ መንግስት አማራን እንወክለዋለን የሚለው መንግስት ብቻ ነው ጠብ ከቅማንት ህዝብ ጋር።
ለባለስልጣን ወንበር ድልደላ ተጠቃ እንትን አትሁኑ፣ መጫወቻ አትሁኑ፣ መቀለጃ አትሁኑ።
እባካችሁ ብአዴን ያልፋል፣ አዴፓ ያልፋል፣ አገኘው ተሻገር ያልፋል፣ አበረ አዳሙም ያልፋል።
ህዝብ ይቀጥላል።
ህዝብ ግን ይቀጥላል። ይሄንን የጨቀየ ደም አድርቁት እባካችሁ የኢትዮጵያ ህዝቦች ወይ እባካችሁ። እኔ ልመናዬን እኔ እለምናለሁ። ህዝቦች ዛሬ መናገር ያጥተው አንዳንድ የሚዲያ ሲናገሩ እነሱ ናቸው የሚመሯቸው ይባላል። ድሮ ታፍኖ የኖረው እየገደሉት፣ እየጨቆኑት፣ እያፈናቀሉት የሚዘግብለት አጥቶ ዛሬ ግን አንዳንድ ሚዲያዎች የእውነቱን ብቅ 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 ሲያደርጉ እነሱ ናቸው የረዷቸው እያላችሁ ሁልጊዜ ሁሌ በኬሚሴ ኦነግ ነው የረዳው አላችሁ። ጉምዝ ሄዳችሁ ጨፈጨፋችሁ፣ ገደላችሁ፣ ህፃናትን አረዳችሁ። እኛን ይኸው ስንት አመታችሁ አላልቅላችሁ ብለን ነው እንጂ ስንት አመት ጨረሳችሁን። እከሌ ነው አንዴ ግንቦት ሰባት ነው እናንተ በማትፈልጉት ጊዜ አንዴ ይሄ ነው፣ አንዴ ወያኔ ነው፣ አንዴ ኦነግ ነው፣ አንዴ እንዲህ ነው ስትሉ ኖራችሁ እንዳይደለ ታውቁታላችሁ። ልባችሁ ያውቀዋል፣ እኛም እናውቀዋለን። እነ ኢሳትም ታውቁታላችሁ። ተው ተው፣ ይሄን ግፍ አቁሙ። ኢሳት እውነት እውነት እንደው አንዳችሁም ከዛ ውስጥ እንደው የሰውነት ተግባር ካላችሁ እስኪ የቅማንትን ህዝብ አናግሩ፣ እስኪ አናግሩና ሚዲያ ማለት ተመጣጣኝ ዘገባ ነው። At least ያኛውን እንኳን ብታቀርቡ ይሄን የህዝቡን ደግሞ ጩኸት ደግሞ ሰቆቃ ደግሞ ብታቀርቡ በታሪክም ታውቃሽ አትሆኑ። ኢሳትና ከኢሳት በግድያ የሚፈላለጉ ዲሲ ሊተራረዱ የነበር 360 የሚባሉት ሰዎች በግድያ ነበር የሚፈላለጉ። ዛሬ ቅማንትን ለማጥፋት አንዱ ሆነዋል። ኤርሚያስ የሚባል የለም ማጥፋት አለባችሁ። እንዲያውም እነ እንትናንም ጨምራችሁ TPLF ን ብቻ ሳይሆን ማውገዝ ያለባችሁ እነ ኦነግን እነ ኦሮሞን ሁሉ ማውገዝ አለባችሁ ብለዋል። አሁን የእኛ ድምፅ ሲሰማ ለምን ተሰማ? እኛ ብቻ እየኮነንን እንደፈለግነው ሆነ የምንኖረው ነው እየተባለ፣ እኛ ግን ድምፅ ለሌለን ለቅማንት ህዝብ ድምፅ ለምትሆኑ ምን ጊዜም በላይ ከምን ጊዜም በላይ ምስጋናችን እያቀረብን፣ አሁንም ግን በበለጠ ለዚህ ህዝብ ከምድረ ገጽ እናጠፋዋለን ስላሉ እንዳይጠፋ እባካችሁ ታደጉት እንላለን። እባካችሁ ይህን መልእክቴን እባካችሁ ለምትችሉት ሁሉ share አድርጉልኝ። እባካችሁን፣ እባካችሁ እኔ እማጸናችኋለሁ። አመሰግናለሁ። አመሰግንሻለሁ።
እሺ አበባዬ፣ thank you በጣም። እንግዲህ አይዞሽ፣ ተረጋጊ።
አለቀ፣ ህዝብ አለቀ፣ እህቴ፣ ህዝብ አለቀ።
የፌዴራል መንግስቱ ዝምታስ ምንድን ነው የምታየው?
አጠቋቸው እኮ።
ያለሽ
እንዴ፣ ላይ ያሉት እኮ እነሱ ናቸው። እና እኔ የማውቀው ለምሳሌ አሁን መከላከያ ገብቷል ይባላል።
የፌዴራል መንግስት አለበት ማለት ነው።
ገብቷል ከተባለ ለምንድን ነው የሚገድለው? እንግዲህ የታወቀ ነው። የሚገድለው የሚጨፈጭፈው ማን እንደሆነ የታወቀ ነው። ለምን እነሱን አያስቆሙ? ለምንድን ነው ህዝቡ እንዳይወጣ ከዛው እንዲገደል? አዘዞ ላይ ልጆች ሲቃጠሉ ሲገደሉ መከላከያ ኑና እባካችሁ ድረሱልን ሲባል አይ እኛ አልታዘዝንም። በመከላከያ ውስጥ ያሉ ባለስልጣናት አሁን በፊትም ብዙ ጊዜ በተደጋጋሚ ስማቸውን ጠርቻለሁ። እነሱን አንሱልን። የቅማንት ህዝብ አሁን እያለ ያለው
ይታያችሁ እንግዲህ
የመከላከያ ባለስልጣኖች በአማራ ብሔረሰብ ስም የሚነግዱ፣ የቅማንትን ህዝብ በቀጥታ ከልዩ ኃይሉና ከፋኖ ጋር ሆነው የሚወጉ አራት ሰዎች ስም ጠርተናል። እነሱን አንሱልን እያለ ነው። የቅማንት ህዝብ ፋኖ፣ ልዩ ኃይል፣ የአማራ ክልል ሰራዊት ከቀያችን ይውጣ፣ ሰላም ስጡን እያለ ነው። የቅማንት ህዝብ በአሁኑ ሰዓት በግፍ የታሰሩት እስረኞቻችን ይለቀቁልን እያለ ነው። በግፍ ቅማንት በመሆናቸው ብቻ እስር ቤት አጥተው እስር ቤት እየገነቡ የቅማንትን ህዝብ እያሰሩ ነው። በግፍ ምንም ኃጢአት ሳይኖርባቸው ቅማንት በመሆናቸው ብቻ በግፍ ነው። እንደዚህ የቅማንት ህዝብ ጥያቄውና ልመናው ለኢትዮጵያ ህዝብ እየለመነ ያለው በበረሃ እያሳደዳችሁ ህዝቡን ወክለው በፌዴራል ምክር ቤት ስማቸው ተመዝግቦ ያለን የህዝብ ወኪሎች እያሳደዳችሁ እነሱልን ይዘው ግን ጥያቄውን እንመልሳለን ትላላችሁ። ህዝቡ የወከላቸውን ትታችሁ ህዝቡ የወከለውን የህዝቡን ልጆቻቸውን እኮ ነው እንገላለን የምትሉት። ይህ ሁሉ መድፍና መትረየስ እኮ የቅማንት ህዝብ ኮሚቴ ለመያዝ እኮ አይደለም፣ የቅማንትን ህዝብ ለማጥፋት ነው። የቅማንት ህዝብ ኮሚቴ እኮ የታወቁ ናቸው የተመረጡት አይደለም እንዴ? ህዝቡን የመረጣቸው የህዝቡ ልጆች ናቸው። በአሁኑ ሰዓት የቅማንት ህዝብ እያለ ያለው ሁሉም ህዝብ ኮሚቴ ነው። ለዚህ ጥያቄ ሁሉም ህዝብ ኮሚቴ ነው። ልጆቻችን አታሳዱብን፣ ልጆቻችን አትግደሉብን እያለ ነው ያለ የቅማንት ህዝብ። የቅማንት ህዝብ ህገ መንግስታዊ የሆነውን ጥያቄ የራስ ማንነትና የራስ አስተዳደር ጥያቄ ሰላማዊ መንገድ በሆነ መልሱልን። ጥያቄው ተመልሶ ቢውልም በስራ ላይ እንድናደርገው ክልላ እንትን ዞናችን እንድንመሰርት እኛ በመረጥናቸው ሰዎች፣ እናንተ በፈለጋችሁት እንደ አዊና እንደ ዋግ ህምራ ዝም ብላችሁ ለስም ብቻ ማድረግ ሳይሆን እኛ በመረጥናቸው ሰዎች ህገ መንግስቱም ስለሚፈቅድልን እኛ በመረጥናቸው ሰዎች ዞናችን እናስተዳድር እያለ የቅማንት ህዝብ ውጡልን፣ ከአካባቢያችን አትግደሉን፣ ልጆቻችን እናስተምርበት። ሁልጊዜ ሰብል በሆነ ቁጥር አዝመራ በምናደርስበት ቁጥር እየመጣችሁ አታቃጥሉብን፣ እንኑርበት እያላችሁ ነው። የቅማንት ህዝብ ከብቶቻችን አትረዱ፣ ቤቶቻችን አታቃጥሉ፣ አታፈናቅሉብን፣ አትግደሉ
ምን አባት ሆኖ ነው የሚመልሰው ይሄ? ሀኒ አንቺ ቡዳ የቡዳ ልጅ የሌለሽው አንቺ ነሽ። እሺ ቆማጣ ይዤ የሰው ሬሳ ተረፍርፎልሻል። ቢ እንደ ዘሮችሽ ቆሻሻ። እሺ ላኩልኝ እስኪ አበባዬ መልሰሽ ላኪልኝ ከቻልሽ።